እግራችሁን ያዙና እንቀሳቀሳለሁ በሉ።
እንቀሳቀሳለሁ።
ይኸውላችሁ የሆነ መላውን ዓለም እያሰባችሁ ኢየሱስ ያድናል። መላውን ዓለም እያሰባችሁ፣ ያልተረገጠበትን እያሰባችሁ ኢየሱስ ያድናል። ይሄን እላለሁ፣ አንድ ነገር አውጅብሃለሁ። እግርህን ያዘው፣ በኢየሱስ ትንቀሳቀሳለህ፣ ትንቀሳቀሳለህ፣ ትንቀሳቀሳለህ። ንገረው፣ ለእግርህ ንገረው፣ ትንቀሳቀሳለሁ ብለው።
እንቀሳቀሳለሁ። በኢየሱስ ስም መንቀሳቀስ እንቀሳቀሳለሁ።
በእውነት ከዚህ በኋላ በሚገርም ሁኔታ መንቀሳቀስ ይሆናል።
ሃሌሉያ።
ሰዎች ጌታ ምስክር እሱም ጀመረ የሚባሉ አዳዲስ ሰዎች በቃ እሱም ጀመረ፣ መሄድ ጀመረ፣ እሱም መውጣት ጀመረ።
መሄድ ይሆናል። አሜን።
ይሄ በኢየሱስ ይሆንላችሁ። አሜን ብሎ ይሆንላችሁ። አሁን አንድ ነገር ይኸው እላለሁ፣ በጌታ በኢየሱስ ያላችሁበት atmosphere ይህ እርግጥ ተረጋግታችሁ እችን ለፍሬ እንደ ቅድሙ ሰውዬ ያላችሁ እንዳይመቻችሁ አድርጌያለሁ። አሁን ወደ አዲስ ቦታ ላይ፣ አሁን ወደ አዲስ ምዕራፍ ላይ።
አሜን። አሜን።
እኔ ወንድማችሁ አልቀና፣ እኔ የምሰብከው እስከ ሞት እኔ ስብከት ምን ሆነ?
አሜን።
ይሄ ቅናት መንፈስ የተመታ ነው።
አሜን።
አንዳንድ ሰው እኮ በቃ የሰው እግር ጠባቂ ዘበኛ የተደረገ ይመስል ሰው ሊንቀሳቀስ ሰው ከወደ እግሩ ያይ ያበላሽ እኮ ነው የሚሄደው። አውቄያለሁ። አሜን ትላለህ። ይሄ መንፈስ የተወጋ ይሆን።
አሜን። አሜን።
ምን አለ ዘፋኝ ዓለምን ሲዞር ሲገረም ሰው አይተህ ዘማሪ እንዲህ ሆነ ሲባል ጌታ ሆይ ስምህ ይባረክ። ዕቃህን ይዘው ስለሱ ኢየሱስ ያድናል።
አሜን።
የሚገርም እኮ ነው። ባለፈው ደውዬለት እዚህ ነበረ ተብሏል። አሁን ደግሞ ይኸው እያየሁት የት እንደሆነ ነው። አሁን ስለዚህ ጸልያለሁ፣ በኢየሱስ እግሮች ከሰፈር ይወጣል።
አሜን።
ካልተገባ ቦታ እግሮች ይወጣል። ከነባርነት ወደ አዲስነት ቀይር። ይህ ታውቃለህ፣ በጆሮ ስማ ለእግርህ እናገራለሁ፣ የተቀየረ ይሆናል። ሃሌሉያ።
አሜን። አሜን።
ስደደኝ እሄዳለሁ፣ ስደደኝ እሄዳለሁ አለ። በቃ በኢየሱስ ስም ከሰው እሱ ከሰው ነው የተቀበለው። ከጌታ ዘንድ የይለፍ ወረቀት ዛሬ ይውጣላችሁ። የይሂድ ወረቀት ዛሬ ይውጣላችሁ። በቃ ብዙ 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 እኛ ላይ አትርሱ። በቃ ምን ነካችሁ? ለመላም ለመቶ ምናምን ዓለም በጌታ በኢየሱስ በትኛቸዋል።
አሜን።
ወንጌላ ቢሮ ላይ ስንጸልይ አንድ ወንድም እንደዚህ አለ። ከወንድማችን ጋር እንጸልያለን ሲባል ብድግ ብሎ መጸለይ ጀመረ። ጌታ እግዚአብሔር ሆይ ይህንን ነገር ለአንተ እነግርሃለሁ፣ ስማኝ፣ ትሰማኛለህ፣ አምናለሁ። በኢየሱስም ከዛሬ በኋላ በትነናል። አንዳንዱ ነገሩ ያልገባው በኢየሱስ አንድ አድርገን እያለ ደግሞ በትነን ይላል። አንዳንዱ ነገሩ የገባው አሜን ተበትኛለሁ። አልሰማችኝም? በደንብ አሜን።
አሜን።
ምን ማለት እንደሆነ ገብቷችኋል? ይኸውላችሁ ሀብታሙ አውሮፓ ላይ ይቀመጥ፣ ከማዕከላችን እንትና ኤዥያ ላይ ይቀመጥ፣ እንትና አፍሪካ ላይ ያገልግል። ከዛ በኋላ ሰሞኑን አገልግሎት እንዴት ነው? አረ በጌታ በኢየሱስ ይሆንላችሁ።
አሜን። አሜን።
ምን ማለት ነው? አንዳንድ ሰው አጎንብሶ በኢየሱስም እያለ ነበረ። እኔ እኮ እንደሱ አይደለም እኮ። አንዳችን ነጩ ጋር፣ አንዳችን ጥቁሩ ጋር፣ አንዳችን እንትኑ ጋር። ከዛ በኋላ ይኸው አገልግሎት እንዴት ነው ስንባባል ውስጥ ተመኝቶ በቃ ጌታ ሆይ በትነናል። ይሄ ትንቢት በኢየሱስ በእናንተ ላይ ይፈጸም። እኔ ስፈጠርም ስወለድም ለእኛ ሰፈር ነው የሚል ይቀመጥ፣ ለመላው ዓለም ነው የሚል ጮክ ብሎ አሜን። በደንብ አድርጎ አሜን። ይሄ ብቻ አይደለም፣ መሸኘት ሰለቸኝ፣ መሸኘት አማረኝ የሚል አንድ ሰው አግኝቼ እንደሆነ በደንብ አሜን። በኢየሱስ ይሆን፣ በጌታ በኢየሱስ ይሆን።
አሜን።
ስደደኝ ለስራ የፈጠነ ማንነት እባካችሁ። እንዴ እኛ እኮ ጤነኛ አእምሮ አለን፣ ጤነኛ እጅ አለን። ለስራ የቸኮለ ማንነት እንዲኖረን ጌታ ይርዳል። አንድ ሀሳብ ብቻ ልንገራችሁ፣ አንድ ሀሳብ ብቻ ልናገርና ስንሰራ ታውቃላችሁ፣ በደንብ ጥንቃቄ ነው። ስንሰራ ደጋፊ እንዳለ ሁሉ ነቃፊም አለ። ሰማችሁ ነው አይደለ?
አዎ።
እንደው ጌታ ሆይ አልጸለይኩኝም ወይ? ለምን ጾሜ ጸልዬ አይደለም ወይ የወጣሁት? እንደው ሰው ሁሉ ለምንድን ነው አልጋ በአልጋ ያልሆነው? ለምንድን ነው ጎሽ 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 ያላለው? ከቅርብ ቀን በኋላ የገባኝ ነገር ነው። እናንተ ይህን ስራ ስንሰራ ታውቃላችሁ፣ ይህን ስራ ስትሰሩ አንዳንድ ሰዎች በቃ ተባረክ የሚል ሰው እንዳለ ሁሉ እሱ ብሎ ሰራተኛ የሚልም አለ።
አዎ።
እና ታዲያ ምን ነካ? ምን ቸገረ? የሚደግፍህ ይድነቀው፣ የሚነቅፍህ ጨጓራውን ጌታ ይጠብቀው። አልሰማኝም። ጨጓራውን ጌታ ይጠብቀው። ለምን መሰለ? አለመታደል እኮ ነው፣ አለመታደል። በቃ ቆሞ አገለገለ፣ ዘመረ፣ ሳይ ተባረክ ብሎ መደሰት ሲገባው እያደረገ እና ታዲያ እኔ ምን ልበል? ለጨጓራው ጌታ ይቆምለት። እኔ ከሆንኩ መስጠቴን አልተው፣ አንተ ከሆንክ መዘመሬን አልተው። ኢየሱስ ያድናል።
አሜን።
እግዚአብሔር ከሆነ መክበሩን አይተው፣ ሰይጣን ከሆነ መዋረዱ አይቀርም።
አሜን። አሜን።
በጌታ በኢየሱስ ይኸውልህ።
አደርጋለሁ። እግዚአብሔር አምላክ ለደጋፊዎች እንጂ ለነቃፊዎች አሳልፎ አይሰጥም።
አሜን። አቹታ።
አይሰጥም።
Yes.
በእውነት ይሄ ያመንኩት የማውጀው የምናገረው ቃል ምስክር ነው። ሰፈርህን ለቀው ሲዞሩታል፣ ጌታ ግን አሳልፎ አይሰጥም።
አሜን።
ሺህ ጊዜ በማስመሰል በቀጥታም በተዘዋዋሪ ይደውላሉ፣ ያስደውሏል። ጌታ ግን አሳልፎ አይሰጥም።
አሜን አሜን አሜን።
በጣም over technical በሆነ መንገድ ወጥመዶች ይሰበራሉ። አንተ ግን አትያዝም። አንተ ግን በሚገርም ሁኔታ ታመልጣለህ።
አሜን።
ስለዚህ ልንገርህ አይደለ፣ ነቃፊም አለ ደጋፊም አለ። እንዳትደነግጡ ብዬ ነው። አንዱ በርታ ጌታ ብርክ ያድርግልህ ይላል። አንዳንዱ ሰይጣንን ክትክት ያደርግህ ይላል። ያኛውን አፍርሼዋለሁ፣ የኛውን አስቀጥያለሁ። በደምብ ጩኹና አሜን። የሚረግምህን አፍርሻለሁ፣ የሚባርክህን ተስማምቻለሁ። ጉድ እኮ ነው። አንዳንዱ ስራ ስትሰሩ ተስፋ ሰጪ ነው፣ ሌላው ደግሞ ተስፋ አስቆራጭ ነው። እንዴ ነህምያ ሲሰራው እኮ አንዳንዱ ጥቂት ቢሆንም የሰራዊት ጌታ እግዚአብሔር ቅዱሱ እግዚአብሔር ከእኛ ጋር ነው ያሉ ጥቂቶች ናቸው። አንዳንዶቹ ግን አሁኑኑ ሰርተህ ትንሽ ቆይቶ ይፈርሳል፣ አይደለም ሰው በመርቴሎ በመዶሻ ቀበሮ መጥቶ ያፈርሰዋል አለ። ትልልቁን ጸጋህን አሳንሶ የሚስል ሰዓሊ የተመታ ይሆን።
አሜን።
አትስማማኝ? በደንብ አሜን።
አሜን።
አንተ የሚጣፍጠውን ውስጥ ላይ ገብቶ ህይወት የሚሆነውን ገንዘብ የሚሆነውን ሰው የሚያደርገውን የቀናውን መዝሙርህን ገልብጦ የሚያሳንስ የቤተኛ ዘዋሪ መንፈስ አሜን በል የተወጋ ይሁን። አሜን በል የተወጋ ይሁን። ለምን እንደሆነ ታውቃለህ? ከአንተ የተሻለ ቅኔ ኖሮት አይደለም፣ በአንተ ላይ የተቀጣጠለ ቅናት ስላለ። ሰማኛለህ?
አዎ።
ከአንተ የተሻለ ዜማ ስላለው አይደለም፣ አንተ እንደዛ በመሆንህ የተበሳጨ መንፈስ ስላለው። ስለዚህ እንዲህ እላለሁ፣ የቀናተኛ መንፈስ የተመታ ይሁን።
አሜን።
ይኸውልህ አሁን በኢየሱስም የተመታ ይሁን። ይኸው ላይ ታውቃለህ፣ አንተን ከፍ እንድትል እንዲያደርግ ያለው ሽቅብ አነሳው በኢየሱስ ከፍታ ይሆናል።
አሜን። አሜን።
የእሱን ችካል አጥብቄ ያለው ዝቅ ብሎ በኢየሱስ የተመታ ይሆናል።
አሜን። አሜን።
ስለዚህ ንገርህ፣ ተስፋ የሚያስቆርጥህ አለ፣ አትስማ። አንድ ሰው አለ፣ ጮክ ብለህ አልሰማም በለው።
አልሰማም።
አትስማ።
እሺ።
ከሰማችሁት የማየ ድምፅ በኢየሱስ ስም መዓት ድምፅ ነው አየር ላይ ያለው። አንተ እነንትና የደረሱበት ደርሳለሁ ብለህ ነው የምትጀምረው። ዘመሩት እነንትና የሰማችሁ ነው አይደለ? ሰሩት ካሴት እነንትና። እሺ ምን አገባው ጠላት? እነንትና ቅድም ወንድሜ ጌታ ይባርከው ፕሮግራም መሪ፣ እነንትና በራሳቸው ካልተነሱ አንተም በራስህ አልተነሳም። እነንትና በራሳቸው እዚህ ካልደረሱ አንተም በጌታ እዚህ ትደርሳለህ። ባጭር አማርኛ ምን ማለት ነው? እነ ጋሽ እንትናን የረዳ ጌታ ዛሬም ካንተ ጋር አለ።
አሜን አሜን።
ታውቃለህ፣ የዓለማችን ጌታ የረዳቸው ትልልቅ ዝነኛ ስማቸው የገነነ ዘማሪዎች፣ እናንተ መሀልም ያሉ ቀዳሚ ዘማሪዎች እዚህ የደረሱት በጌታ እንዳልሆነ ይገባቸዋል። በራሳቸው እንዳልሆነ ይገባቸዋል። እነሱን እዚህ ያደረሰ የጌታ እጅ ምን አካፋ ጨብጦ ነው? ለራሱ ለግል መዶሻ ይዞ ወጥቶ ነው? እርፍ ጨብጦ ሄዶ ነው? አንተ እነሱን ያሳደገ ጌታ ዛሬም ካንተ ጋር አለ።
አሜን።
እነሱን ይኸውልህ ሲንገዳገዱ አይዞ ልጄ ያለ ጌታ ካንተ ጋር አለ። ሊወድቁ ሲሆኑ አይዞ ያለ ጌታ ካንተ ጋር አለ። እነሱን ይዞ የሄደ እጁ ዛሬ አንተንም ይዞ ከፍ ያደርጋል። ስለዚህ ጮክ ብለህ የምታምን ከሆነ እሄዳለሁ በል።
እሄዳለሁ።
ይኸውልህ ጠላት ይስማ፣ ጠላት እንዲበሳጭ እፈልጋለሁ። አንድ ሰው እንዳይስማማኝ ዝም እንዲል አልፈልግም። ጮህና እንዲበል አይቋረጥም በል።
አይቋረጥም።
ለምን መሰለህ? ሟርተኛ መንፈስ አንዳንዱን እንደዚህ ስለሚል ነው። ለሙከራ አንድ ይዘምራል ከተቻለኝ ሁለተኛው ላይ ይዘፍናል የሚል መንፈስ ስላለ፣ አንዳንድ ደግሞ አንድ ይዘምራል ሁለተኛው ላይ ረስቶ ይተዋል የሚል መንፈስ ስላለ፣ አንዳንዱ ይጀምራል ከመሃል በሆነ ነገር ላይ ይቋረጣል የሚል መንፈስ ስላለ ተስማሙኝና አይቋረጥም።
አይቋረጥም።
ኢየሱስ ያድናል።
አሜን አሜን።
ለእናንተ መልእክት አለኝ። እዚህ ሲገኙ ሊገባቸው ያልመጡ በየቤት ላሉት ሁሉ መልእክት አለኝ። አባቶቻችንን ከፍ ያደረገ ያ ጣቱ ካንተ ጋር አለ። ያ እጁ ካንተ ጋር አለ።
አሜን።
እርግማንን እየፈረሰ በረከት የሚያደርግ ጌታ፣ የተዘጋውን እየከፈተ የሚያራምድ ጌታ እሱ ከእናንተ ጋር አለ።
አሜን፣ አሜን። አሜን።
ለስራ መፍጠን መቻል መልካምነት ነው። ስትሰሩ ይሄ ያለ ጥንቃቄ አድርጋችሁ ተጓዙ። ወደ ይኸውላችሁ ለስራ ስትፈጥሩ እኔ እንደው አንድ ምሳሌ ሙሴን በጣም ወደድኩ። ታውቃላችሁ፣ አንድ ጊዜ ትዝ ይላችኋል። እንደው አንዳንድ ጊዜ ለስራ ተቀስቃሽ ራስ ተነሳሽነት ይኖራችሁ፣ ተቀስቃሽነትን አጠብቁ አጠብቁ። ሙሴ በጣም ደስ የሚለኝ በቃ ታውቃላችሁ፣ አንድ ጊዜ ብቸኛው ምድረ በዳ ላይ ግን ብቸኛ ምግብ ያስፈልገዋል፣ ትዳር አጋር ያስፈልገዋል። የለም ምግብም የለም። ግን ውስጡ internally ውስጡ ላይ ያለው ስራ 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 የሚል መንፈስ አለ። እሱን ጠራባችሁ። አሜን።
አሜን።
ይሄ ቀስቃሽ ፕሮግራም መሪ እዛ ጋር እሱ ይቀስል። አንድ ጊዜ እንዲህ እንላለን ያለን መጨረስ ደግሞ ለስራም እኛ ቤት ቀስቃሽ ይምጣ፣ ለስራም እኛ ቤት ፕሮግራም መሪ ይምጣ። አሁን የስራ መንፈስ ከውስጣችሁ በኢየሱስ ይቀጣጣል።
አሜን። አሜን።
ስየው የስራ መንፈስ ካለባችሁ መታገሳችሁ። ሙሴ እንደዚህ ነው አለ። ቁጭ አለ። ሄዶ አንድ ወንዝ ዳር ላይ ተቀመጠ። የአንድ ሰው ልጆች መጡና ውሃ ሊቀዱ በጎችን ሊያጠጡ መጡ። መቼም ልክ እንደ ዘንድሮ ያንን ጉልበተኛ ነው ሰፊ ሆኖ የሚኖረው። አቅመ ደካማ ክፍት አየር ሲያገኝ ብቻ ነው የፈለገው የሚያደርገው እንጂ ጉልበት ከሌለው ጉልበት የለውም። ስለዚህ ሴቶች ልጆች ናቸው ተሰብስበው መጥተው እዛ ሊቀዱ ሲሞክሩ ጉልበተኛ ምንጩን ተቆጣጥሮት አስፍቶት ይዞታል። እንዴት አድርገው ይቅዱ? እንዴት አድርገው ለበጎች ያጠጡ? አቅም የላቸውም። ጠጋ ሲሉ እየገፉ ይጥሏቸዋል። ጉልበተኛ ይዞታል። አሁን የሚሰማኝ አንድ ሰው አለ ታውቃለህ? አቅም አጥተሃል አይደለ? በጉልበተኛ እጅ ላይ ያለ በረከት እንዲለቀቅ ሌላ ጉልበተኛ ይነሳል። ይኸውላችሁ እኔ አልችልም፣ አምላኬ ጠበቃ ያቆማል የሚል በደንብ አሜን። ሙሴ ዝም ብሎ ያያል። ሰው ጤነኛ አይደለም እንዴ? ድሃ መኖር አይችልም፣ ደካማ መኖር አይችልም ማለት ነው። እነዚህ ሰዎች ቢያደርጉት አልተመቸኝም ያለ ይመስለኛል። ብድግ አለና እንደዚህ ያለ፣ አንቱ የእናንተን መቅጃ እኔ እቀዳላችኋለሁ፣ መቅጃውን አምጡ አለና ሄደና ቀዳና ወስዶ በጎቹን አጠጣና ሙሴ ተባረክልን። ከነዛ መሀል አንዷ እኮ ሚስቱ እኮ ነች። የሰማችሁ አይደል? ሚስቱ እኮ ነች፣ ግን ሚስት እንደምትሆን አታውቅም፣ አላወቀችም። እናመሰግናለን ተባረክልኝ ሳይሉ እንደው እንደ ጴንጤ ቋንቋ ጌታ ብርክ ያድርግ ሳይሉ አይቀርም። ምንም ማለት ችግር የለውም። ሂዱ አለ፣ ሂዱ አለ። ከዛ በኋላ ሄዶ ቤት ሲገቡ አባትየው ተገርሟል። እንዴ አለ፣ ዛሬ እንዴት ነው በጊዜ የመጣችሁት አለ። ለወትሮ ፀሐይ ሲወጣ ሄዳችሁ ፀሐይ ሲጠልቅ ነው የምትመጡት። ዛሬ ግን እንዴት ነው በጊዜ የመጣችሁት? እናንተ አንድ ነገር እናገራለሁ፣ በደንብ ስሙኝ፣ ተቀበሉ። አምላኬ እግዚአብሔር በእናንተ መኖር፣ በምድሪቱ ላይ መመላለስ በጌታ በኢየሱስ ልዩነት ያመጣል። የልዩነት ሰው ሆናል የሚል በደንብ አሜን። ኖረ ልዩነት ካልመጣ መኖር ጥያቄ ውስጥ ገብቷል። ስማኝ፣ አንተ ኖረ ለውጥ ካልመጣ፣ ልዩነት ካልመጣ፣ የሆነ ለውጥ ካልመጣ መኖር ጥያቄ ውስጥ መግባት አለበት። ጥያቄ ምልክት። ስለዚህ አባትየው እንዲህ አለ፣ ልጆቼ እንዴት በጊዜ ልትመጡ ቻላችሁ? ትልቅ ጥያቄ ነው፣ ተገቢ ጥያቄ ነው። እነሱም እንዲህ አሉ፣ ጌታ ይባርካቸው። እኛ አላሉ ውለታ ስላልረሱ። አንድ ሙሴ የሚባል ፈርጠም ያለ ሰው፣ ጌታ የሚፈራ ሰው ወንዝ ላይ ነበረ። ከዛ እሱ መጣና መቅጃውን ወሰደና እነዛን ገፈታተረና ቀዳልንና አጠጥቶ በጊዜ ሸኘን። የሚገርም የሰዓት ለውጥ አይቻለሁ። ዛሬ በጣም የሰዓት ማሻሻል አይቻለሁ። ግን አንድ ጥያቄ አለኝ። እናንተንስ ቀድቶ አጠጣ፣ ከዱርዬ እጅ አዳነ፣ ሰዓትስ ቀነሰልኝ፣ እናንተንም በሰላም ሸኘልኝ፣ እሱ የት ቀረ ብለው አጠገባችሁ ላለ ሰው ያዙና ዘንድሮ የመፈለግ ዓመት ነው በሉት።
ዘንድሮ የመፈለግ ዓመትሽ ነው።
እውነት እኔ እንዴት እንደገባኝ ብታውቁ ኖሮ። አሁን ድገሙና አይዞህ ዘንድሮ የመፈለግ ዓመት ነው።
አይዞሽ ዘንድሮ የመፈለግ ዓመት ነው።
ባልጠበቅኩት አቅጣጫ የሚያስጠጋ ጥሪ ይወጣልኛል የሚል በደንብ አሜን።
አሜን።
በጌታ በኢየሱስ የመፈለግ ዓመት ይሆንላችሁ።
አሜን።
አንዳንዶች ለአገልግሎት፣ አንዳንዶች ለስራ፣ አንዳንዶችም ለትዳር።
አሜን።
ሌላ ሰው ሁሉ ዝም አለ። አንዳንዶች አሁን ለትዳር እየተደወለ በጌታ በኢየሱስም የመፈላለግ የመፈለግ ዓመት ይሆንላችሁ። ለተንኮል ከሚፈልግ ከልክያለሁ። ለውድቀት ከሚፈልግ ከልክያለሁ። ለክብር ለሚፈልግ አጋልጫለሁ። በደምብ ጩኹና አሜን። ይኸውልህ ጉድጓድ ቆፍሮ ሊቀብርህ ለሚፈልገው በኢየሱስ ደም ሰውሬአለሁ።
አሜን።
ጠርቶ ለክብር ለሚያወጣ ጨመርኩ፣ በኢየሱስም ተስማምቻለሁ።
አሜን።
እንዲህ ያለ ሰውየው ተሳስታችኋል፣ ተሳስታችኋል። የሰው ውሃ ጠጥቶ ሰዓት አሻሽሎ ሰውየውን ጥሎ መምጣት ተገቢ ነው አይደለም? ምን እናድርጋለን? በአስቸኳይ ይጠራል። ሙሴ ሰው ስራውን ሰርቶ ሸኝቶ እሱ ተመልሶ ለራሱ ሰው እያለ እያዛጋ ቁጭ ብሏል። እርቦታል። እኛ ቤት father ቶሎ ና ብለዋል። እንዴት? ለምን አለ? አይ ውሃ ቀዳ፣ ከዱርዬዎች ከለከለ፣ ከጉልበተኞች ከለከለ ስንል እሱ ሰውዬ ተፈላጊ ነው። እንዲህ ብዬ ጨርሳለሁ። በኢየሱስ ክርስቶስም ዘንድሮ የተፈላጊነት መንፈስ ይለቀቅባችሁ። ስማችሁ ላይ፣ ግንባራችሁ ላይ፣ ስልካችሁ ላይ፣ ታሪካችሁ ላይ።
አሜን። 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 አሜን።
ይሄም ብዬ ጨርሳለሁ። በኢየሱስም ተፈላጊ ይሆናል።
አሜን።
አሜን ብለው ሰው ተፈላጊ ይሆናል።
አሜን።
ይኸውልህ አይደለ? ይኸውልህ አንዳንድ ሰዎች ሲናገሩ ይላሉ እንደ ተፈላጉ ታውቀኝ እኮ ያን ያክል የሚሰማችሁ እንደ ተረሳችሁ የሚሰማችሁ ሰዎች ይኸው ዕጣ ተነስቶላችኋል። መፈለግ ይሆንላችኋል። ኢየሱስ ያድናል።
አሜን። አሜን።
ሙሴ መጣ፣ ሰውየው ቤት ገባ። ደህና ነህ?
አስክልኛለህ። ምን ነው እባክህ ልጆቼን ረድተህ አግዘህ እነሱ ወደ ቤት ሸኝተህ አንተ ትቀራለህ። አይ ሳልጠራ አልመጣም ብዬ እኮ ነው። እኔ ጨዋ አይደለም፣ ሳልጠራ ምን ላደርግ እመጣለሁ? እሺ አሁን ቆይ ዋና ዋና ችግር ምንድን ነው? የኔ አስቸኳይ አስቸኳይ አሁን ሊሆን የሚገባ ችግሬ እንጀራ ነው። ምን አለ? ቀጥሎ ያለ ችግሬ ደግሞ ያው እንደሚያውቁት ወንዝ ላይ ጫካ ላይ ስንከራተት ብቻዬን ነው። አንድ ጥሩ እህት ታስፈልገኛለች። ያው ከእነዚህ አንዱ ይዘህ ጥሩ እኮ ነው። አንዳንዴ አጋጣሚ መጠቀም ጥሩ ነው እና ያው ጆሮ ያለው ይስማሽ፣ ጆሮ ያለው ይስማ። አንዳንዴ ጥሩ እኮ ነው። አጋጣሚ መጠቀም ጥሩ ነው። ጆሮ ያለው ይስማ። አሁን ዝም ብለህ ነው ዝም ብለህ ላምን ታገር አጋጣሚ መጠቀም ጥሩ ነው። አሁን ሌላ ርዕስና ሌላ ሀሳብ ሊሆንብኝ እንጂ በዋሉበት እኮ የሚፈልጉትን ማግኘት ጥሩ። አረ በጌታ በኢየሱስም አይናችሁ ይከፈታል።
አሜን አሜን።
በመዝሙር ብቻ አይደለም መረዳዳት፣ በሌላም ተረዳዱ። እግዚአብሔር ጸጋውን ያብዛላችሁ።
አሜን።
እሷ part ለምን ከበደቻችሁ? እግዚአብሔር ይውላችሁ በጌታ በኢየሱስም በሁሉ በሆድም በትዳርም በሕይወትም በክብርም በሁሉ አብዝቶ ይባርካችሁ።
አሜን።
እግዚአብሔር አብዝቶ ይባርካችሁ።
አሜን።
ስለዚህ ጠቃሚ ሰው ሁኑ። ከዚህ በላይ ከሄድኩኝ ጥሩ ስላልሆነ ጠቃሚ ሰው እንድትሆኑ እግዚአብሔር ከጊዜው ጋር የሚሄድ ስሜት ይጨመርላችሁ።
አሜን።
አይደለም ሲዘፈን መዝሙር ሲንሻፈፍን መበሳጨት ይሆንላችሁ።
አሜን።
የሰማችሁ ነው አይደለ?
አዎ።
መዝሙር ሲንሻፈፍን መበሳጨት አለባችሁ። ከጊዜው ጋር እንሄድ። ይሄ ብቻ አይደለም፣ እንደው ስለምትችሉ አትረጋጉ ባካችሁ። በጣም ዘማሪ ናችሁ ሁላችሁ አውቃለሁ፣ ግን በጣም ጎበዝ ስለሆናችሁ አይደለም፣ ስለጸለያችሁ የበለጠ ትዘምራላችሁ።
አሜን አሜን።
ስለዚህ ጸሎት ይቅደም።
አሜን።
እሱ ብቻ አይደለም፣ ስራ የሚሰራ የሚጽፍ የሚቀኝ እየጸለየ ሌሊቷን በሙሉ ያለ አድሮ ቅኔ ማግኘት ከባድ ነው። ግን ሌሊቷን ሲቆፍር ለሚያድር ሰው እርግጠኛ ነኝ እኔና ጌታ እንስማማለን፣ ሰማይ ይከፈታል። በኢየሱስ ይጨመርላችሁ።
አሜን።
እኔም የማስበው አንድ ነገር አለ ታውቃላችሁ። ጌታ ሆይ ለምን ከኖርኩ አይቀር ጊዜ እያለ ሰዓት እያለ በቃ አልጋዬ ላይ በምተኛ ሰዓት እተኛለሁ። ዝም ብዬ አንድ በቃ የምሞካክረው ነገር አለ። አልነግራችሁም ደግሞ እሱ እናንተ እንዳትጨምሩት እሱም ባልነግርሽ ግን ብትባርኩኝ ስለሚሻል ይሁንልህ በሉ ይችላል።
ይሁንልህ በኢየሱስ ስም።
ለእናንተም ይሁንላችሁ።
አሜን።
እንዲህ ብዬ ልጨርስ። በጌታ በኢየሱስም ይጨመርላችሁ።
አሜን።
የማይጠቅም የተባለ ሰው እንኳ ቢኖር ከዚህ በኋላ ጠቃሚ ይሆናል።
አሜን።
የምትጠቅሙትን እናንተ እንደማትጠቅሙ የነገረ የጠላት አዋጅ